ጤና ይስጥልን እንደምንላችኋል የተወዳችሁና የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የዛሬው የዜና ኢትዮጵያ መሰናዷችን እነሆ አሁን 6 ሰዓት ሆኖ ጀመረ።
እኔ ሮዛ መኮንን፣ ባልደረባዬ ጌታቸው ይግዛው እስከ 8 ሰዓት ድረስ የተለያዩ የሀገር ውስጥና የውጭ ትኩስ የሆኑ መረጃዎችን በቀጥታ ስርጭቶቻችን የተለያዩ ሪፖርተሮቻችን ጭምር እየገቡ ሀሳቦቻቸውን የሚያነሱበትን ርዕሰ ጉዳዮች በመያዝ በቀጥታ ወደ እናንተ የምንደርስ ነው የሚሆነው። አብራችሁ እንድትቆዩ እንድትከታተሉን እንጋብዛለን። የምናስቀድመው ግን አበይት ጉዳዮችን ነው።
የሕዝብ ተወካዮች ምክር ቤት የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ ረቂቅ ላይ ከተለያዩ ባለድርሻ አካላት ጋር እየመከረ ነው።
በ2017 በጀት ዓመት በአዲስ አበባ ከተማ የተከናወኑ ተግባራት ስኬታማ እንደነበሩ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ።
በአማራ ክልል የህብረተሰብ ጤና አደጋዎችን በቅንጅት መከላከልና ምላሽ መስጠት የሚያስችል ፕሮጀክት ይፋ ተደረገ።
ከውጭ ከመረጥንላችሁ ጉዳይ የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች የዩክሬን ሩሲያ ጦርነትን መፍትሄ ለማበጀት ጠቃሚ ንግግር ማድረጋቸውን ገለጹ። የሚሉት የኢቲቪ ዜና ኢትዮጵያ ዕለታዊ አበይት ጉዳዮች ናቸው።
ከዚህ ከዋናው ስቱዲዮ ከተሰናዱ ዘገባዎች ባሻገር ሪፖርተሮቻችን ስምሪቶችን ወስደው ጉዳዮችን ሲከታተሉም ቆይተዋል። በቀጥታ መስመርም እየገቡ ተጨማሪ መረጃዎችን እንደዚሁ እያቀበሉን ይቀጥላሉ። በዚህ መሰረት ሪፖርተራችን አስማረ ብርሃኑ በቀጥታ መስመር ላይ ነው የሚገኘው። በአርዕስተ ዜናውን ጠቆም እንዳደረግነው የሕዝብ ተወካዮች ምክር ቤት የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ ረቂቅ ላይ ከተለያዩ ባለድርሻ አካላቶቹ ጋር እየመከረ ነው የሚገኘው። ይህንን የምክክር መድረክም እየተከታተለ ቆይተዋል። ተጨማሪ መረጃዎችን እንደዚሁ ያቀብለናል። ሪፖርተራችን ሳሙኤል ወርቃየሁም ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመር ላይ ገብተዋል። በአማራ ክልል የህብረተሰብ ጤና አደጋዎችን በቅንጅት መከላከልና ምላሽ መስጠት የሚያስችል ፕሮጀክት ይፋ ሆኗል። የፕሮጀክቱ አጠቃላይ ይዘት ምን ይመስላል፣ ምን ምን ጉዳዮችንስ ያቀፈ ነው የሚለውን ያደርሰናል። በሌላ በኩል ሪፖርተራችን አባዲ ወይናይ ከ2 ዓመት በፊት የተጀመረው የባሌ ጎባ በርበሬ ዶሎ መና የመንገድ ፕሮጀክት ግንባታ 33% ተጠናቋል። የመንገድ ግንባታው ሂደት ምን ይመስላል፣ ምን ደረጃ ላይ ነው ያለው የሚለውን ተጨማሪ መረጃዎች እንደዚሁ በቀጥታ መስመር ላይ ገብቶ የሚያቀብለን የሚሆነው ሪፖርተራችን ተመስገን ተስፋዬም ተጨማሪ ዘገባዎችን ከሚያቀብሉን ሪፖርተሮቻችን መካከል ነው። በደቡብ ኢትዮጵያ ክልል የኤችአይቪ ኤድስ መከላከልና መቆጣጠር ስራ ውጤታማ እንዲሆን የሀብት አሰባሰብ ስራና ከአንድ ቋት በሚወጣ የህግ ማዕቀፍ እንዲመራ ለማስቻል እየተደረገ ስለመሆኑ ተነስተዋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ከሱ እንጋራለን። የኢትዮጵያ ቴሌቪዥን መርጣችሁ ከዜና ኢትዮጵያ ጋር ልትዘልቁ ስለወደዳችሁ ከልብ እናመሰግናለን። አብራችሁን ሆነው።
በኢትዮጵያ የመኸር እርሻ ትልቁ የግብርና ወቅት ነው። በአጠቃላይ በአመቱ ከሚመረተውም 70% የሚሆነው የሚሸፈነውም በዚህ ወቅት ነው። በዘንድሮ የመኸር እርሻ 21 ሚሊዮን ሄክታር መሬት የሚለማ ሲሆን 13 ሚሊዮን ሄክታር መሬቱ በኩታ ገጠም የሚሸፈን ነው። የኢትዮጵያ ቴሌቪዥንም የመኸር ግብርናን ጉዳይ የሐምሌ ወር ትኩረቱ አድርጎታል። ይጠብቁን።
በክረምት የበጎ ፍቃድ አገልግሎት፣ የአቅመ ደካሞችን ቤት የማደስ፣ የደም ልገሳ እንዲሁም የትራፊክ የማስተባበር ስራዎች ይከናወናሉ። በሐምሌ ወር ይህ ጉዳይ የዘገባ ትኩረታችን ይሆናል። ይጠብቁን።
የሰው ልጅ ያጠፋት ተፈጥሮ እንዳታጠፋው ያለው አማራጭ ተፈጥሮን መልሶ መንከባከብ ነው። ኢትዮጵያም በዚህ መርህ መሰረት በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት 40 ቢሊዮን ያክል ችግኞችን ተክላለች። ዘንድሮ በአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች በኢትዮጵያ ይተከላሉ። ይህ ለትውልድ የሚተርፍ አሻራ ዘንድሮ በመላ ሀገሪቱ ይከወናል። ይህ ጉዳይ የሐምሌ ወር የኢቲቪ ዜና አጀንዳ ነው። ይጠብቁን።
በ2017 ዓ.ም በጀት ዓመት በአዲስ አበባ ከተማ የተከናወኑ ተግባራት ስኬታማ እንደነበሩ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ በአድዋ መታሰቢያ ሙዚየም እየተካሄደም ነው። ከንቲባ አዳነች የ2017 ዓ.ም አፈጻጸምን ለምክር ቤቱ ባቀረቡበት ወቅት እንደተናገሩት ከተማዋ ውስጥ በሁሉም ረገድ የተሰሩ ስራዎች አበረታች ውጤቶችን አስገኝተዋል ብለዋል። የከተማዋን ሰላምና ጸጥታ በማስጠበቅ ገጽታዋን ለመገንባት የተሰራው ስራም ውጤታማ እንደነበር ነው ከንቲባዋ ያነሱት። የአገልግሎት አሰጣጥን ለማሻሻል የተሰሩ ስራዎች ውጤት ማምጣታቸውንም አንስተዋል። የአገልግሎት አሰጣጡን ለማሻሻል ቴክኖሎጂና የተሻሉ የአሰራር ዘዴዎች ተዘርግተዋል ነው ያሉት ከንቲባዋ። ምቹ የስራ አካባቢንና ቀልጣፋ የአገልግሎት አሰጣጥን ለማስፈን በተሰራው ስራ 347 አገልግሎቶች digitalize እንደተደረጉም ጠቅሰዋል። 212 በብልሹ አሰራር ውስጥ የተገኙ አመራሮችና ፈጻሚዎች ተጠያቂ መደረጋቸውንም ጠቁመው አሁንም ህዝቡን የሚያማርሩ ጉዳዮች ላይ ትኩረት ተደርጎ ይሰራል ነው ያሉት። የፍትህ አፈጻጸሙን ለማሻሻል የተሰራው ስራ ከፍተኛ ለውጥ እያመጣ መሆኑን የገለጹት ከንቲባዋ አፈጻጸሙም 96% መድረሱን አያይዘው ተናግረዋል። በትምህርት ዘርፍ ተደራሽነትና ፍትሐዊነትን ለማስፈን የተሰራው ስራ ውጤታማ እንደነበረም ጠቅሰዋል። የትምህርትን ፍትሐዊነትን ለማስፈን በተሰራው ስራ ከ34 ሺህ በላይ ልዩ ፍላጎት ያላቸው ተማሪዎችን ለማካተት ተችሏል ነው ያሉት። የትምህርት አካባቢን ለማሻሻል የተሰራው ስራ አበረታች እንደሆነ አንስተው ከ840 ሺህ በላይ ተማሪዎች በቀን ሁለት ጊዜ እንዲመገቡ እንዲሁም ዩኒፎርምና የመማሪያ ቁሳቁሶች እንዲያገኙ መደረጉን ተናግረዋል። በጤና ዘርፍ ተደራሽነትና ፍትሐዊነት ላይ የተሰራው ስራ ከፍተኛ ውጤት ማምጣቱን ከንቲባዋ በሪፖርታቸው ላይ ጠቅሰዋል። የጤና መድን ተጠቃሚዎችን 25 ሚሊዮን ለማድረስ መቻሉን፣ ሁለት ግዙፍ ሆስፒታሎች እየተጠናቀቁ መሆናቸውን፣ ስምንት ጤና ጣቢያዎች እየተጠናቀቁ ስለመሆናቸውና ለነባር የጤና ተቋማትም ማስፋፊያ እየተደረገ ስለመሆኑም ከንቲባዋም አንስተዋል።
ዘገባዎቻችንን ቀጥለናል። ሪፖርተሮቻችን ተጨማሪ የሆኑ ማብራሪያዎችን ወደሚሰጡን ርዕሰ ጉዳይ እንሻገር። የባሌ ጎባ በርበሬ ዶሎመና የመንገድ ፕሮጀክት ሲጠናቀቅ ከፍተኛ ጠቀሜታ የሚሰጥ ነው ሲሉ የአካባቢው ነዋሪዎች ተናገሩ። ከ2 ዓመት በፊት የተጀመረው የጎባ በርበሬ ዶሎመና የመንገድ ግንባታ ፕሮጀክት አሁን ላይ 33% ደርሷል። ፕሮጀክቱ ሶስት ወረዳዎችን ጨምሮ 15 የቀበሌ ከተሞችንም የሚያገናኝ ነው። እዚሁ ርዕሰ ጉዳይ ላይ እንቆይ። ተጨማሪ የሆነ መረጃዎችን ሊያደርሰን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ይገኛል። እንዴት ውለሃል አባዲ? ቀደም ሲል እንዳልነው የባሌ ጎባ በርበሬ ዶሎመና የመንገድ ፕሮጀክት አሁን የደረሰበት ደረጃ ምን ይመስላል? በተለይ ለአካባቢው ነዋሪዎች ምን ፋይዳ ይኖረዋል ነው የተባለው? እዚህ ጉዳይ ላይ ትኩረትህን አድርገህ መረጃህን አድርሰን።
አመሰግናለሁ። እንግዲህ የጎባ በርበሬ ዶሎመና የመንገድ ፕሮጀክት አሁን ላይ ግንባታው እየተከናወነ ይገኛል። ይህ የመንገድ ፕሮጀክት ከ2 ዓመት በፊት ነው የተጀመረው። በሚቀጥሉት 2 ዓመታትም ይጠናቀቃል ተብሎ ይጠበቃል። እንግዲህ አሁን ላይ 33% ግንባታው መከናወኑ የተገለጸው ወደ 133 ኪሎ ሜትር የሚሸፍን ግዙፍ የመንገድ ፕሮጀክት ነው። ይህ የመንገድ ፕሮጀክት እንግዲህ ሶስት ወረዳዎችን ጨምሮ ወደ 15 የሚሆኑ የገጠር ከተሞችን የሚያገናኝ ነው። በአጠቃላይ 18 ከተሞችን የሚያገናኝ ግዙፍ የመንገድ ፕሮጀክት ነው። በአጠቃላይም እስካሁን እንግዲህ በርካታ ተግባራት የተከናወኑ ይገኛሉ። ይህ የመንገድ ፕሮጀክት አለማየሁ ከተማ በተባለ ሀገር በቀል የስራ ተቋራጭ ነው እየተከናወነ የሚገኘው ግንባታው አሁን ላይም ወደ 33% መጠናቀቁ ነው የተገለጸው። ወደ 8.4 ቢሊዮን ብር በመንግስት ወጪ ካፒታል ነው ግንባታው እየተከናወነ የሚገኘው። አጠቃላይ እንግዲህ ወደ 133 ኪሎ ሜትር ስለሆነ በርካታ ከተሞች በማገናኘት አጠቃላይ በማህበራዊና ኢኮኖሚያዊ ጠቀሜታውም የላቀ ይሆናል ተብሎ የሚጠበቅ ነው የሚሆነው። በሚቀጥሉት 2 ዓመታትም ግንባታው ሙሉ ለሙሉ ተጠናቆ አገልግሎት እንደሚሰጥ ነው የተገለጸው። እንግዲህ የአካባቢ ማህበረሰቦችን ለማናገር ሞክሬ ነበር። እነሱ እንደገለጹት ከሆነ ይህ የመንገድ ፕሮጀክት መገንባቱ አጠቃላይ በርካታ ጠቀሜታዎች አሉት። በተለይም ደግሞ አጠቃላይ የግብርና ምርቶች እዚህ አካባቢ በስፋት ይታወቃሉ። እንደ ስንዴ፣ ጤፍ እንዲሁም ደግሞ ገብስን ጨምሮ በርካታ የግብርና ምርቶች በብዛት የሚመረትበት አካባቢ ነው። ታዲያ እነዚህ ምርቶችን ወደ ማዕከላዊ ገበያ ለማምጣት ከፍተኛ አስተዋጽኦ አለው። እንዲሁም ደግሞ አካባቢ በቱሪዝም ዘርፍ በጣም ይታወቃል። በተለይም የባሌ ተራሮች እዚህ አካባቢ በስፋት እንደሚገኙ ይታወቃልና አጠቃላይ የቱሪዝም ዘርፉን ለማነቃቃትም ከፍተኛ ሚና ይጫወታል ተብሎ የሚጠበቅ መሆኑን የተናገሩት፣ እንዲሁም ደግሞ በተለይም እናቶች በወሊድ ጊዜ የሚያጋጥማቸውን ችግር በመቀነስ በቀላሉ የአምቡላንስና መሰረተ ልማቶችን እንዲያገኙ በማስቻል መንገዱ ከፍተኛ ሚና እንደሚጫወት ነው የተገለጸው። ከዛ ባሻገርም ደግሞ የኢትዮጵያ መንገዶች አስተዳደር የባሌ ሮቤ አካባቢ ኮንስትራክሽን ጽሕፈት ቤት ኃላፊ ኢንጂነር አመንሳ ታደሰ እንደገለጹት ከሆነ ይህ የመንገድ ፕሮጀክት በጥራትና በፍጥነት እንዲከናወን በርካታ ተግባራት እየተከናወኑ ይገኛሉ። እስካሁንም ጥሩ በሚባል ደረጃ ግንባታው እየተከናወነ ይገኛል። በሚቀጥሉት 2 ዓመታትም ጥራቱን ጠብቆ እንዲጠናቀቅ ከፍተኛ ትኩረት ሰጥተው እየተሰራ ይገኛል። በዚህም አስተዳደሩ የሚያደርገውን ክትትል በቀጣይም አጠናክረው እንደሚቀጥል ነው የገለጹት። እነዚህ አጠቃላይ የፕሮጀክት መንገድ ወደ 18 ከተሞች የሚያገናኝ በመሆኑ በርካታ ጥቅሞች አሉት። ማህበራዊና ኢኮኖሚያዊ ፋይዳው የላቀ በመሆኑ አጠቃላይ ግንባታው በፍጥነትና በጥራት እንዲጠናቀቅ የሚሰራው ስራ አሁንም ተጠናክረው እንደሚቀጥል ነው የገለጹት። አጠቃላይ የከተማ ነዋሪዎችም ይህ የመንገድ ፕሮጀክት እንዲጠናቀቅ የሚሰራው ስራ አሁንም መንግስት ትኩረት ሊሰጥበት ይገባል፣ ከፍተኛ ጠቀሜታ ያለው በመሆኑ አጠቃላይ የግብርናውን፣ የኢኮኖሚውን፣ የቱሪዝም ዘርፉን ለማነቃቃት ፋይዳው የላቀ በመሆኑ አሁንም ግንባታው ሙሉ ለሙሉ እንዲጠናቀቅ የሚሰራው ስራ መንግስት አሁንም ትኩረት ሰጥቶ ሊሰራበት ይገባል። ይህ የመንገድ ፕሮጀክት መገንባቱ ለእኛ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ፋይዳ አለው ሲሉ ነው የተናገሩት። እኛም እንግዲህ ባደረግነው ቅኝት መንገዱ በጥሩ ሁኔታ ግንባታው እየተከናወነ ይገኛል።
መልካም፣ እጅግ አድርገን እናመሰግናለን አባዴ ለመረጃዎቹ። መልካም ቀን ይሁንልን።
የሪፖርተሮቻችን የቀጥታ መረጃዎች እንደቀጠሉ ናቸው። በአማራ ክልል የህብረተሰብ ጤና አደጋዎችን በቅንጅት መከላከልና ምላሽ መስጠት የሚያስችል ፕሮጀክት ይፋ ተደርጓል። ሆፕ በተሰኘ ፕሮጀክት ይፋ የተደረገው ፕሮጀክቱ የህብረተሰብ ጤና ቅኝትን ለማጠናከር እንዲሁም የላቦራቶሪ ምርመራ አቅምን ለማሳደግ የሚያስችል ነው ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያደርሰን ዘጋቢያችን ሳሙኤል ወርቃየሁ በቀጥታ መስመራችን ላይ ነው የሚገኘው። ሳሙኤል እንደምን ውለሃል? ፕሮጀክቱ ምን ምን ተግባራትን በውስጡ ይዟል? በማስጀመሪያ መርሃ ግብሩስ ምን ሀሳብ ተላለፈ?
አመሰግናለሁ። እንግዲህ እንደ ሀገር የህብረተሰብ ጤና ለማሻሻል እንግዲህ በመንግስት መደበኛ በጀት ማለትም በመንግስት መደበኛ ስራዎች በርካታ ስራዎች እየተሰሩ ይገኛሉ። ከዚህ ባሻገር ደግሞ ግብረሰናይ ድርጅቶችንም በማሳተፍ በርካታ ፕሮጀክቶችም ተነድፈው በተለያዩ ተግባራት እየተከናወኑ ይገኛሉ። በዛሬው ዕለትም በዚሁ በጤናው ዘርፍ የህብረተሰቡን ጤና ለማሻሻል ዓላማው ያደረገ አንድ ፕሮጀክት ይፋ ተደርጓል። ይህም የህብረተሰቡን ጤና አደጋዎችን በመከላከልና ቀድሞ ምላሽ በመስጠት ረገድ ጉልህ ሚና ይጫወታል ተብሎ ይጠበቃል። በዛሬው ዕለት ይፋ የተደረገው ማለት ነው። ሆፕ በተሰኘ ፕሮጀክት ይፋ የተደረገው ይህ ፕሮጀክት እንግዲህ እንደ ሀገር በሶስት ክልሎች እየተሰራ እንደሚገኝ ነው የተገለጸው። እነዚህም በአፋር ክልል፣ በትግራይ ክልልና ዛሬ ይፋ በተደረገው በአማራ ክልል ጨምሮ እንግዲህ በሶስት ክልሎች እየሰራ እንደሚገኝና በ94 ወረዳዎችም እየተከናወነ እንደሚገኝ ነው የተገለጸው። ይህ ዛሬ ይፋ የተደረገው በተለይ እንግዲህ በክልሉ በተለይም ደግሞ የጤናውን ስርዓት በማሻሻል የማህበረሰቡን ጤና አጠባበቅ በማሻሻል ረገድ ጉልህ ሚና ይጫወታል ተብሎ ይጠበቃል። በሶስት አበይት ነጥቦች ላይም ትኩረቱን አድርጎ ወይም ደግሞ በሶስት አበይት ተግባራት ላይም ትኩረቱን አድርጎ የሚሰራ መሆኑ ነው ይፋ በማስደረጊያ መርሃ ግብሩ ላይ የተገለጸው ማለት ነው። ይህም በተለይም ደግሞ የላብራቶሪ ምርመራን አቅምን የማሳደግ ስራ አንደኛው ነው። ይህም በተለይም እንደ ክልል እንደ ክፍተት የሚስተዋሉባቸውን የመመርመር አቅም እንዲሁም ደግሞ የላብራቶሪ የማሟላትና ሌሎችንም ተግባራት በማከናወን ረገድ እንግዲህ ጉልህ ሚና ይጫወታል ተብሎ ይጠበቃል። ሌላኛው የጤና መከላከልና የቅኝት ስራ ነው። የማህበረሰቡን ጭምር በማሳተፍ ለሚከናወኑ የጤና መከላከል ቅኝት ስራዎችም አንዱ አስተዋጽኦ ያበረክታል ተብሎ ነው የሚጠበቀው ማለት ነው። ሌላኛውና ወሳኙ በተለይ በጤናው ዘርፍ የህብረተሰቡን ጤና ለማሻሻል በጋራና በቅንጅት መስራት ይጠበቃል። ከዚህ በፊት እንደነበረው ይህ ተግባር ደግሞ ለጤና ተቋማት ብቻ የሚተው ተግባር አይደለም። የበርካታ ባለድርሻ አካላትና የበርካታ ተቋማትንም ጭምር በጋራ የመስራትና ልዩ ተሳትፎም ይፈልጋል። በዚህ ረገድ ታዲያ ይህ ፕሮጀክት በተለይም ከዩኒቨርሲቲዎች እንዲሁም ከምርምር ተቋማትና ከሌሎችም ከግብርና ሚኒስቴርና ከግብርና ተቋማት እንዲሁም ከጤና ተቋማት ጋር በጋራ በቅንጅት በመስራት በተለይም ደግሞ የክልሉን የህብረተሰብ ጤና አጠባበቅ በማሻሻል ረገድ ጉልህ ሚና ይጫወታል ተብሎ ይጠበቃል። በክልሉ ለ5 ዓመታትም ተፈጻሚነት እንደሚኖረው ነው የተገለጸው። ለጊዜው ያለ መረጃ ይህን ይመስላል።
ሳሙኤል ወርቃየሁ በቀጥታ መስመራችን ላይ ገብተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
ቀጥለናል። በደቡብ ኢትዮጵያ ክልል የኤችአይቪ ኤድስ መከላከልና መቆጣጠር ስራ ውጤታማ እንዲሆን የሀብት አሰባሰብ ስራው ከአንድ ቋት በሚወጣ የህግ ማዕቀፍ እንዲመራ ለማስቻል እየተሰራ መሆኑን የክልሉ ጤና ቢሮ አስታወቀ። የህግ ማዕቀፉ ከረጂ ድርጅቶችና ከመንግስት ሰራተኞች የሚሰበሰበው ሀብት ለታለመለት ዓላማ ጥቅም ላይ እንዲውል ከፍተኛ ሚና እንደሚጫወትም ተመላክቷል። የሀብት አሰባሰቡን ለመምራት በተዘጋጁ የህግ ማዕቀፍ ላይም የዘርፉ ባለሙያዎችና ከፍተኛ የስራ ኃላፊዎች መክረዋል። እዚሁ ርዕሰ ጉዳይ ላይ ተጨማሪ የሆነ መረጃን ጠይቅ። ተመስገን ተስፋዬ ይህንን ጉዳይ የተከታተለ ቆይታ አድርጓል። አሁን ደግሞ በቀጥታ መስመራችን ላይ አግኝተነዋል። እንዴት ውለሃል ተመስገን? በክልሉ አዲስ ተግባራዊ የሚደረገው ይህ የህግ ማዕቀፍ የሀብት አሰባሰቡን እንዴት ይደግፋል? የምክክሩ ተሳታፊዎች ውስጥ በምን መልኩ ነው ሊደግፍ የሚችለው የሚለውን ሀሳብ ምን ላይ ትኩረት አድርገው አነሱ የሚለውን ነገር አደርሰን።
አመሰግናለሁ ሮዛ። በደቡብ ኢትዮጵያ ክልል ባለፉት ጊዜያቶች የኤችአይቪ መከላከልና መቆጣጠር ስራው ሲመራ የነበረው በተለምዷዊ አካሄድ መሆኑ ነው በመድረኩ የተገለጸው። ይህንን መነሻ ማድረግ የህግ ማዕቀፍ ተዘጋጅቶለት በአዋጅ ራሱን ችሎ እንዲመራ እንደዚሁም ደግሞ ተግባራዊ እንቅስቃሴውን እግር በእግር የሚከታተል ራሱን የቻለ ተቋም እንዲኖር ለማድረግ ታስቦ የተዘጋጀ ምክክር ነው። በዚህ የምክክር መድረክ ላይ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ በክልል አቀፍ ደረጃ ያሉ የህግ ባለሙያዎች የተሳተፉበት መድረክ ሆኖ ተገኝቷል። በዚህ መድረክ ላይ የተገኙት የክልሉ ጤና ቢሮ ምክትል ኃላፊና የኤችአይቪ መከላከል እንደዚሁም የሄፓታይተስ መቆጣጠርና መከላከል ዘርፍ ኃላፊ አቶ ማቴዎስ ጋርሾ እንደተናገሩት ከዚህ ቀደም በተለምዷዊ አካሄድ ሲሰራ የነበረውን አካሄድ በተለይም ከሀብት ማሰባሰብ ስራው ጋር ተያይዘው ያሉ ችግሮችን ሊቀርፍ የሚችል የህግ ማዕቀፍ መዘጋጀቱን አስረድተዋል። በዚህም ባለፉት ጊዜያቶች እስከ 10 ሚሊዮን ድረስ ብቻ ሲሰበሰብ የነበረውን ሀብት ከዘርፉ እጅግን ከፍ በማድረግ በብዙ ሚሊዮኖች የሚቆጠር ሀብት ከዘርፉ ማሰባሰብ እንደሚቻልም ለዚህም ደግሞ ይህ የህግ ማዕቀፍ እገዛ እንደሚያደርግ አስታውቋል። ባሻገር ደግሞ የተጠያቂነት አሰራር ለማስፈንም በሚደረገው ጥረት ውስጥ ይህ የህግ ማዕቀፍ ጸድቆ ወደ ስራ ሲገባ ከፍተኛ ተጽዕኖ እንደሚያሳድር ነው የተናገሩት። በመድረኩ የተሳተፉ ሌሎች የህግ ባለሙያዎች በሰጡት አስተያየትም ከዚህ ቀደም በተበታተነ መንገድ በክልሉ ሀብት የማሰባሰቡ ስራ ሲከናወን መቆየቱን አንስቷል። የተሰበሰበውም ሀብት በአግባቡ ለታለመለት ዓላማ ብቻ ጥቅም ላይ ሲውል እንዳልነበረ ነው የጠቀሱት። በዚህም የሚተገበረው ይህ የህግ ማዕቀፍ ወደ ስራ ሲገባ ከፍተኛ ጫና እንደሚያሳድር እንደዚሁም ደግሞ የሚሰበሰበው ሀብት በአግባቡ ተግባር ላይ እንዲውል ሊያደርግ እንደሚችልም ተናግረዋል። ከዚህ ባሻገር ከውጭ ሀገራት ከረጂ ድርጅቶች በኩል የሚመጣውን ሀብት በሀገር ውስጥ ለመተካት በሚደረገው ጥረት ውስጥም ተጠያቂነት የሚሰፍንበት አሰራር ከመሆኑ ጋር ተያይዞ በሚቀጥሉት ጊዜያቶች ከረጂ ድርጅቶች የሚመጣው ድጋፍ ቢቋረጥ እንኳን በሀገር ውስጥ በክልሉ ሀብት ይህንን ማስኬድ እንደሚቻል የተመላከተበት መድረክ ሆኖ ተገኝቷል። ለጊዜው በእኔ በኩል ያለው ይህንን ይመስላል።
ተመስገን፣ እናመሰግናለን ለመረጃዎቹ።
የሪፖርተሮቻችንን የቀጥታ መረጃዎች አሁንም እየተከታተልን እንቀጥላለን። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በተዘጋጀው የማሻሻያ ረቂቅ አዋጅ ላይ ከባለድርሻ አካላት ጋር ውይይቶች እየተካሄዱ ነው። ዛሬም የዲሞክራሲ ጉዳዮች ቋሚ ኮሚቴ የሲቪክ ማህበራትን፣ የተፎካካሪ ፖለቲካ ፓርቲዎችንና የተለያዩ ተቋማትን ከወከሉ የህብረተሰብ ክፍሎች ጋር እየመከረ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ባልደረባችን አስማረ ብርሃኑ በቀጥታ መስመር ላይ ገብቷል። አስማረ፣ እንደምን ውለሃል? የማሻሻያ አዋጁ በቀጣይ ለሚካሄደው ምርጫ ምን የተሻለ እድል ያመጣል ነው የተባለው? ከውይይቱ ተሳታፊዎችስ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ ጌታቸውና ሮዛ። እንግዲህ የኢትዮጵያ የምርጫ የተፎካካሪ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 እንዲሻሻል ለሕዝብ ተወካዮች ምክር ቤት ቀርቦ የሕዝብ ተወካዮች ምክር ቤት ለዲሞክራሲ ጉዳዮች ቋሚ ኮሚቴ መርቶት የዲሞክራሲ ጉዳዮች ቋሚ ኮሚቴ ይህ የማሻሻያ ረቂቅ አዋጅ እንዲሻሻል ምርጫ የሚደረጉ ምርጫዎች ባለፉ በሀገሪቱ የተደረጉ ምርጫዎች የታዩ ችግሮች ሊቀርፉ በሚችሉ መልኩ ተዘጋጅቶ ከሚመለከታቸው የህብረተሰብ ክፍሎች ጋር ባለፉት ጊዜያትም ውይይት የአስረጂ መድረክ ሲደረግበት መቆየቱ ይታወቃል። ዛሬም እንግዲህ ቀደም ሲል በእርሱ እንደገለጻችሁት ከተለያዩ የሲቪክ ማህበራት እንደዚሁም ከመምህራን ማህበር፣ ከብዙሃን መገናኛዎችና የተለያዩ ተቋማትን ከወከሉ አካላት ጋር ነው ውይይት እየተደረገ የሚገኘው። የተለያዩ ነጥቦች ተነስተውበታል። የተወሰኑትን ለማንሳት ያክል ከእድሜ ጋር በተያያዘ የተደረገው ማሻሻያን መጥቀስ ይቻላል። አንድ መራጭ በመጀመሪያው በነባሩ አዋጅ መምረጥ የሚችለው 18 ዓመት ሲሞላው ብቻ ነው ወይንም መመዝገብ የሚችለው። የምርጫው ቀን 18 ዓመት የሚሞላው ሆኖ ግን ወራቶች ሲቀሩት ለምርጫ መመዝገብ እንዳይችል ይከለክል ነበር። አሁን በማሻሻያው ግን ልክ የምርጫው ዕለት ከወራት በኋላ 18 ዓመት የሚሞላው ከሆነ ቀድሞ መመዝገብና 18 ዓመት ሲሞላው ከወራት በኋላ መምረጥ የሚችልበትን እድል ፈጥሯል። ተወዳዳሪዎችን ወይንም እጩዎችን በተመለከተም 21 ዓመት ሊሞላቸው ወራቶች የሚቀሩ ከሆነ የምዝገባው ቀን ወይንም የምርጫ ቅስቀሳው ላይ ተሳትፎ ማድረግ ወይንም በእጩነት መወዳደር እንዳይችል ይከለክል ነበር። አሁን ግን እድሜው ታይቶ ከወራት በኋላ 21 ዓመት የሚሞላው ከሆነ በእጩነት እንዲወዳደርና የምርጫው ቀን ላይ 21 ዓመት ከሞላው ተወዳዳሪ ሆኖ መሳተፍ እንዲችል እድል ፈጥሯል በማሻሻያው። ይህም የመራጮችን የመምረጥ እድል ከፍ በማድረግ ረገድና የተወዳዳሪዎችን የመወዳደር እድል ከፍ በማድረግ ረገድ የተለየ እድል ይዞ የመጣ መሆኑ በዛሬው ውይይት ላይ ተነስቷል ማለት ነው። ሌላው እጩ ተወዳዳሪዎች የመንግስት ሰራተኞች ሆነው በሚወዳደሩበት ሰዓት ለይምረጡኝ ቅስቀሳ ለመሄድ ደመወዛቸውን ትተው ፈቃድ ወስደው እንዲወጡ ነበረ የሚያደርገው የመጀመሪያው አዋጅ። በአሁን ግን ከነ ደመወዛቸው እንዲወጡ በሚል ተሻሽሏልና ይህም የመንግስት ሰራተኞች ከነደመወዛቸው መውጣታቸው የመወዳደር እድልን ከፍ የሚያደርግ ነው በሚል ተነስቷል ማለት ነው። ሌላው እንግዲህ ሴቶች በሚወዳደሩበት ሰዓት አምስት በግል የሚወዳደሩ ሴቶች 5,000 አባላትን ማስፈረም፣ ደጋፊዎችን አስፈርመው ማምጣት ይጠበቅባቸው ነበረ። ይህ በአሁኑ ማሻሻያ ወደ 3,000 ዝቅ እንዲል ተደርጓል። አካል ጉዳተኛ ከሆኑ ደግሞ ወደ 2,000 ዝቅ እንዲሆን ተደርጓል። ይህ የሚኖረው advantage ወይንም ጠቀሜታ ደግሞ የሴቶችንና የአካል ጉዳተኞችን ተሳትፎ በፖለቲካው ላይ ያላቸውን ተሳትፎ ከፍ ያደርጋል ተብሏል። በርካታ ጉዳዮች ናቸው በማሻሻያው በውይይቱ የተነሱት። ለጊዜው ግን እዚህ ላይ ላብቃ ነው።
አስማረ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን እንመኛለን።
ወደ ዝርዝር ጉዳያችን ተሻግረናል። በባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት በከተማዋ ደረጃቸውን የጠበቁ የመጸዳጃ ቤቶች እንዲስፋፉ እድል መፍጠሩ ተገለጸ። የከተማዋ ነዋሪዎችም ሕዝብ በሚበዛባቸው አካባቢዎች ደረጃውን የጠበቁ መጸዳጃ ቤቶች እንዲገነቡ ጠይቀዋል። ሳሙኤል ወርቃየው።
በጣም ነው የሚረብሸን፣ ሸተናም በጣም እዚህ አይቀመጥም፣ ሸተተን እያሉ እየተነሱ ነው የሚሄዱ፣ አይቀመጡልንም።
በየቦታው እስከዛሬ ሽንት ቤት የለም ነበር። አሁን እንደዚህ አዳዲስ ነገር መበጀቱ ለኛ በጣም አሪፍ ነው።
እነዚህ ሁለት ተቃራኒ ሀሳቦች የሚነሱት በባህር ዳር ከተማ ነው። በከተማ በአንዳንድ በተለይ ሰፊ የሆነ የህዝብ እንቅስቃሴ ባለባቸው አካባቢዎች የጋራ የሆኑ የህዝብ መጸዳጃ ቤቶች ባለመኖራቸው መስመር ዳር በሚሸና ሽንት በሚፈጠር ሽታ በአካባቢው የዕለት ጉርሳቸውን ለማግኘት ደፋ ቀና በሚሉት ላይ ተጽዕኖ ማሳደሩን ይገልጻሉ።
ይሄ አካባቢ በጣም ሽንት ነበረው። እኛ ስንቀመጥ አሁን ወደዚያ ሄዱ። እኛ ስንከለከላቸው እምቢ አሉን። በጣም ነው የሚረብሸን፣ ሸተናም በጣም አሁን እዚህ አይቀመጥም፣ ሸተተን እያሉ እየተነሱ ነው የሚሄዱ፣ አይቀመጡልንም።
ያው ሽንት እዛ አካባቢ የተሸና ነው፣ በሃይላንድ እየተሸና በሃይላንድ ቢያንስ በዚህ አካባቢ ራሱ ጧት ጧት ስንመጣ ሃይላንድ አለ በዚህ ሞልቶ ሞልቶ እና እዛ ጋር የተሸና ያው እኛን ሽታም ለበሽታ ራሱ እዚህ ጋር እኛ እንሸጣለን፣ እዛ ጋር ይሸናል። አስቸጋሪ ነው።
በአካባቢው አልፈው የሚንቀሳቀሱ የከተማዋ ነዋሪዎችም ስለ ችግሩ ገልጸዋል።
ይሄ መደበኛ መተላለፊያ ነው። ለእግር መንገድ የተሰጠ መንገድ ነው። በዚህ ማለፍም አትችልም። እንደውም ለመኪና እንትን እያልን እየሰበርን ለመኪና እንትን የምንጋለጥበት ጊዜ አለ። ከእግር መንገድ ይሄ ሽታው ስለነበረ
በአካባቢው የጋራ የሆነ የመጸዳጃ ቤት ቢገነባ፣ በሌላ መልኩ ደግሞ ከማህበረሰቡ አጠቃቀም ጋር ተያይዞ ለሚፈጠሩ ችግሮች የግንዛቤ ፈጠራ ስራ ቢሰራ ሲሉም ነዋሪዎች አስተያየታቸውን ሰጥተዋል።
መንግስት ያሰራልን፣ እኛም በአግባቡ ስራችንን እንድንሰራ።
የሚመጣው በሽታ ለእያንዳንዱ እንትን የሚደርስ ስለሆነ ብሎም ግንዛቤ መፍጠር መቻል አለበት። ከግንዛቤ በኋላ ደግሞ አሁን እንዳልኩህ አመች ቦታ ሆኖ የጋራ የመጸዳጃ እንትን ለተላላፊው የሚጠቀምበት መፈጠር መቻል አለበት።
በሌላ መልኩ ደግሞ በከተማዋ በተለይ የኮሪደር ልማቱ በተሰራባቸው አካባቢዎች ደረጃቸውን የጠበቁ የህዝብ መጸዳጃ ቤቶች ተገንብተዋል። ይህ ተግባርም በከተማዋ ሰፊ የሆነ የህዝብ እንቅስቃሴ በሚበዛባቸው አካባቢዎችም ተደራሽ ሊሆን እንደሚገባ ተጠይቋል።
በየቦታው እስከዛሬ ሽንት ቤት የለም ነበር። አሁን እንደዚህ አዳዲስ ነገር መበጀቱ ለኛ በጣም አሪፍ ነው። ሰው በእርግጥ መረዳት ያለበት ነገር ይሄን ነው። በየቦታው እንዳይሸና፣ በየቦታው እንትን እንዳይል። አሁን ሰው በሚበዛበት በቀበሌ 4 ወደ ቀበሌ 12 ምናምን ላይ በጅልን ደስ ይለናል እኛ።
በየሁሉም ቦታ ማለት ነው።
እኛም ውቢቷ ባህር ዳርን ውበቷን ለማስጠበቅ ብሎም የህብረተሰቡን ጤና ለመጠበቅ ያመች ዘንድ ደረጃቸውን የጠበቁ የህዝብ መጸዳጃ ቤቶችን በየአካባቢው ተደራሽ ከማድረግ አንጻር ምን እየተሰራ ነው ስንል የከተማ አስተዳደሩን ጽዳትና ውበት ጽሕፈት ቤት ጠይቀናል። የኮሪደር ልማቱ ችግሩን ለመፍታት መፍትሄ ይዞ እየመጣ መሆኑም ተገልጿል።
የኮሪደር አካል ሆኖ አሁን በዋነኝነት በቋሚነት የተሰሩ መጸዳጃ ቤቶች አሉ። ለማንኛውም ማህበረሰብ ክፍት የሚሆኑ ሁሉም ቦታዎች ላይ መጸዳጃዎች እንዲቀመጡ ስራዎች እየተሰራ ያለበት ሂደት ነው ያለ። ከዚህ ጋር በተያያዘ አንደኛ አሁን phase one ን ጨርሰናል። Phase two ሲሰሩ አብረው የሚሰሩ ለምሳሌ አሁን ቀበሌ 4 ያለው የገበያ ማዕከል ማንሳት እንችላለን። እሱ አሁን በቅርብ ያው plan design ተሰርቶ አጠናቀናል። እነዛ ላይ ወደ ስራ የምንገባበት ሂደት ነው ያለ።
ማህበረሰቡ ውቢቷ ባህር ዳርን ውበቷን ለማስጠበቅ የመጸዳጃ ቤቶች አጠቃቀምን ሊያዘምን እንደሚገባም ተጠይቋል።
ከውጭ የመረጃ ምንጭ ወዳገኘናቸው አጫጭር ዘገባዎች ደግሞ እናልፋለን። የአሜሪካና የሩሲያ የውጭ ጉዳይ ሚኒስትሮች በዩክሬን ሩሲያ ጦርነት ጉዳይ ውይይት አደረጉ። በደቡብ ምስራቅ ኤስያ ሀገራት ስብሰባ ማሌዥያ ላይ የታደሙት የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች የዩክሬን ሩሲያ ጦርነትን መፍትሄ ለማበጀት ጠቃሚ ንግግር ማድረጋቸውን ገልጸዋል። በንግግሩ የሩሲያ ተወካዮች እንዳሉት ውይይቱን ገንቢና ሊያድግ የሚችል እንዲሁም ለቀጣይ ንግግሮች መንገድ ጠራጊ ሲሉ ገልጸውታል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለጋዜጠኞች በሰጡት ማብራሪያ ደግሞ 50 ደቂቃ የፈጀ ውይይት ሁሉንም ጉዳዮች ያነሳና በግልጽ የተነጋገርንበት ነበር ሲሉ ገልጸዋል። ይህ በእንዲህ እንዳለ በፕሬዝዳንት ዶናልድ ትራምፕ የቀረበው የሰላም ጥያቄ በሩሲያ ተቀባይነት አለማግኘቱ በትራምፕ አስተዳደር ቅሬታ መፍጠሩ ነው የተነገረው። ይሁን እንጂ ሩሲያ በዩክሬን ላይ ጥቃቷን እየሰነዘረች ባለችበት በዚህ ወቅት ይህ ውሳኔ ይህ ውይይት አዲስ ተስፋ ይዞ ስለመምጣቱም እየተነገረ ነው።
በሌላ የውጭ ዘገባችን የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ የያዘው አቋም ፍትሐዊነት የጎደለ ነው ስትል ኢራን ወቀሰች። የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን ኤጀንሲው እስራኤልና አሜሪካ በኢራን የኒውክሌር ጣቢያዎች ላይ የፈጸሙትን ጥቃት አለማውገዙ በተቋሙ ላይ ያለንን እምነት ሸርሽሮታል ነው ያሉት። ፕሬዚዳንቱ ከአውሮፓ ሕብረት ፕሬዚዳንት አንቶኒዮ ኮስታ ጋር ባደረጉት የስልክ ልውውጥ ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር የነበራትን ግንኙነት የምታጤነው ተቋሙ ፍትሐዊ አካሄድ ሲጀምር ብቻ ነው ብለዋል። ኢራን ከተቋሙ ጋር የነበራትን ግንኙነት እንድታቋርጥ የሀገሪቱ ፓርላማ ያቀረበው ሰነድ ላይ ፕሬዚዳንት ማሱድ ከሳምንት በፊት ፊርማቸውን ማሳረፋቸው ይታወሳል። ዘገባው የአልጀዚራ ነው።